ወደ አጫጭር መረጃዎቻችን እናልፋለን። ውሳኔዎች ከመተላለፋቸው አስቀድሞ ውይይት ማድረግ እንደሚያስፈልግ የሲቪል ማህበረሰብ ድርጅቶች ምክር ቤት ገለጸ። ምክር ቤቱ ታግደው የነበሩ የሲቪል ማህበረሰብ ድርጅቶች እገዳው እንዲነሳላቸው መደረጉን ተከትሎ ከሲቪል ማህበረሰብ ድርጅቶች ባለስልጣን አመራሮች ጋር ውይይት ያደረገ ሲሆን፣ በውይይቱም ላይ የሲቪል ማህበራትን ለማገድ ውሳኔዎች ከመተላለፋቸው አስቀድሞ ትርጉም ያላቸው ውይይቶች መከናወን እንዳለባቸው ገልጿል። የአንድ ሀገር ጥንካሬ የሚለካው በሲቪል ማህበረሰብ ጥንካሬ አማካኝነት እንደመሆኑ መጠን ባለስልጣኑ የሲቪል ማህበረሰብ ድርጅቶችን ጥቅም የማስጠበቅና ለአገሪቱ እድገት የበኩላቸውን አስተዋጽኦ የማድረግ ብቃታቸውን የማረጋገጥ ግዴታ አለባቸው ሲሉ የምክር ቤቱ ፕሬዝዳንት አቶ አህመድ ሁሴን ለሀገሬ ቴሌቪዥን ተናግረዋል። በተጨማሪም የኢትዮጵያ ሰብአዊ መብቶች ኮሚሽን እገዳውን እንዲነሳ ላደረገው ድጋፍም አመስግነው በቀጣይም እንዲህ አይነት ችግሮች እንዳይፈጠሩ የሚያግዝ የትብብር ማዕቀፍ ስምምነት በምክር ቤቱና በባለስልጣኑ መካከል እንደሚፈረም ጠቁመዋል። የከባድ መኪና አሽከርካሪዎች ላይ የሚደርሱ ጉዳቶች አሁንም መቅረት አልቻሉም ሲል የኢትዮጵያ ከባድ መኪና አሽከርካሪዎች ማህበር ለሀገሬ ቴሌቪዥን አስታወቀም። ማህበሩ ባለፈው ሳምንት የካቲት 21 ቀን 2017 ዓ.ም ሰሊጥ ጭነው ከጎንደር ወደ ባህር ዳር ከተማ ሲያመሩ የነበሩት ስድስት ተሳቢ ተሽከርካሪዎች በአዲስ ዘመን ከተማ አቅራቢያ መቃጠላቸውን ገልጸዋል። የኢትዮጵያ የከባድ መኪና አሽከርካሪዎች ማህበር ስራ አስኪያጅ አቶ ሰለሞን ዘውዱ በኢትዮጵያ በሁሉም አካባቢዎች ያለው የከባድ መኪና አሽከርካሪ ሹፌሮች ችግር እየጨመረ መምጣቱን ገልጸዋል። አቶ ሰለሞን አክለውም የሚታገቱ፣ የሚደበደቡና የሚዘረፉ ሾፌሮች ቁጥር ቀላል የሚባል አይደለም ብለዋል። መንግስት በአንዳንድ አካባቢዎች ለሾፌሮች ጥበቃ እያደረገ እንደሆነ የገለጹት አቶ ሰለሞን በተለያዩ አካባቢዎች ላይ ግን ምንም አይነት ጥበቃ እየተደረገ እንዳልሆነ ቅሬታቸውን ለጣቢያችን ተናግረዋል። ስራ ፈጣሪዎች በቀላሉ ብድር ያገኙበታል የተባለ መንሽ የተሰኘ የሞባይል መተግበሪያ ይፋ ተደረገም። በብሩህ ማይንድስ ኮንሰልት የበለጸገው መተግበሪያው ጀማሪ ስራ ፈጣሪዎች፣ አነስተኛና መካከለኛ አምራች ኢንተርፕራይዞች የስራ ማሳለጫ ብድር፣ ወቅታዊ የገበያ መረጃ፣ የባለሙያ ምክርና ስልጠና በቀላሉ ማግኘት የሚችሉበት መሆኑ ተገልጿል። በኢትዮጵያ የመነሻ ካፒታል እጥረት፣ የገበያ መረጃ እጦት፣ የፋይናንስ አገልግሎት አካታች አለመሆንና ጥራት ያለው የንግድ ስራ ምክረ ሀሳብ እንደ ልብ አለመገኘት ለጀማሪ ስራ ፈጣሪዎች፣ ለአነስተኛና መካከለኛ ኢንተርፕራይዞች ፈተናዎች እንደሆኑ ጥናቶች ያመላክታሉ። መንሽ የተሰኘው የሞባይል መተግበሪያ ለንግዱ ዘርፍ አከናዋኞች በቀላሉ የገበያ ትስስር ለመፍጠር የሚረዱና ሌሎች አይነተ ብዙ የሆኑ የንግድ ስራ አገልግሎቶችን ቀለል ባለ መንገድ በማቅረብ በዘርፉ የሚስተዋለውን ችግር የሚቀርፍ መፍትሄ ይዞ መምጣቱ ተገልጿል። መተግበሪያውን ከ Google Play Store እና ከ App Store ማግኘት እንደሚቻልም ተጠቁሟል። መተግበሪያው በቅርቡ ወደ ስራ ይገባል የተባለ ሲሆን የብድር አቅርቦቱ በሀገሪቱ ውስጥ ካሉ ባንኮች ጋር በመተባበርም እንደሚቀርብ ተገልጿል። ደቡብ ሱዳን ከፍተኛ ወታደራዊና የሲቪል አመራሮቿን ማሰሯ ተሰማ። የሀገሪቱ ተቀዳሚ ምክትል ፕሬዚደንት ጽሕፈት ቤት እንዳስታወቀው ከታሰሩት ውስጥ ምክትል ኢታማጆር ሹም ይገኙበታል። የደቡብ ሱዳን የነዳጅ ሚኒስትርም ለእስር መዳረጋቸው ተዘግቧል። ባለስልጣኖቹ ለመታሰራቸው ሀገሪቱ ከ7 ዓመታት በፊት የደረሰችበትን የሰላም ስምምነት አደጋ ውስጥ ከተውታል በሚል ነው። ከፍተኛ አመራሮቹ ከታሰሩም በኋላ በደቡብ ሱዳን የሚገኘው የሪክ ማቻር መኖሪያ ቤት በወታደሮች ጥበቃ ውስጥ መሆኑንም መገናኛ ብዙሃን ዘግቦታል። በፕሬዚደንት ሳልቫኪርና ምክትል ፕሬዚዳንት ሪክ ማቻር አማካኝነት በተነሳው ጦርነት ሀገሪቱ በመቶ ሺዎች የሚቆጠሩ ዜጎቿን ያጣች ሲሆን ሁለቱ መሪዎች ከእርስ በርስ ጦርነቱ በኋላ ከስምምነት ደርሰዋል ሲል የዘገበው ሮይተርስ ነው። ቻይና የዜጎቿን ወሊድ ያበረታታል ያለችውን ሕግ ይፋ አደረገች። ሀገሪቱ ላለፉት 3 ተከታታይ ዓመታት የወሊድ ማሽቆልቆል እንደታየባት ተገልጿል። ይፋ በተደረገው ፖሊሲ እድሜያቸው የገፋ ቻይናውያንም ልጅ እንዲወልዱ የሚያበረታታ ነው። መንግስት የሚወለዱ ህጻናትን እንደሚንከባከብላቸውና ነፃ የትምህርት ዕድል እንደሚሰጣቸውም ገልጿል። በቻይና ከወሊድ መቀነስ በተጨማሪ የተጋቢዎች ቁጥርም በእጅጉ ማሽቆልቆል እያሳየ ነው። በአንጻሩ የአዛውንቶች ቁጥርም እየጨመረ እንደሆነ ተመላክቷል። የቻይና መንግስት ይፋ እንዳደረገው ነፍሰ ጡር እናቶችም ቀድሞ ከነበረው የተሻለ ጥቅምና አገልግሎት ያገኛሉ። በፈረንጆቹ 1980 አካባቢ ተግባራዊ ይደረግ የነበረው የአንድ ልጅ ሕግ ያስከተለው ውጤት ዛሬ ድረስ ውጤቱ እየታየ ነው ተብሏል። ይህ የአንድ ልጅ ሕግ ከ10 ዓመታት በፊት የተሰረዘ ቢሆንም ትርጉም ያለው የወሊድ መጠን መጨመር አለመታየቱን የተገለጸው።